ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 8። ሉተር በጉባኤው ፊት።
አዲሱ ንጉሠ ነገሥት ቻርልስ አምስተኛ ወደ ጀርመን ዙፋን ሲመጣ የሮም መልእክተኞች የእንኳን ደስ ያለህ መልእክታቸውን ለመለገስ ኃይሉንም ተጠቅሞ ተሐድሶውን እንዲቃወም ለማግባባት ተጣደፉ። በሌላ በኩል ደግሞ ቻርልስ ዘውድ እንዲደፋ በመርዳት ከፍተኛ አስተዋጽኦ በማድረጉ ንጉሠ ነገሥቱ ከባድ ውለታ እንዳለበት እንዲሰማው ያደረገው የሳክሶኒው መራጭ የመሰማት መብት ሳይሰጠው በሉተር ላይ እርምጃ እንዳይወሰድ ለመነው። በዚህም ንጉሠ ነገሥቱ በታላቅ ግራ መጋባትና ኀፍረት ውስጥ ወደቀ። ጳጳሳውያኑን ሊያረካ የሚችለው ሉተር ሞት እንዲፈረድበት የሚያዝ መንግሥታዊ አዋጅ ብቻ ነው። መራጩ ደግሞ ግርማዊነቱ ወይም ማንም ሰው የተሐድሶ አራማጁ ጽሑፎች ስህተት እንደሆኑ አረጋግጦ ሊያሳየው የቻለ እንደሌለ አስረግጦ በመናገር በፍርድ ቤት በተማሩ ሃይማኖተኞችና አድሎ በሚያደርጉ ዳኞች ፊት ቀርቦ ራሱ መልስ መስጠት ይችል ዘንድ ዶክተር ማርቲን ንጉሣዊ ጠበቃ ያለው የይለፍ ፈቃድ እንዲሰጠው ጠየቀ። አሁን ቻርልስ ወደ ሥልጣን እንደወጣ ወደ ተደረገው በወርምስ ወደ ተጠራው የመላው ጀርመን ግዛቶች ጉባኤ የሁሉም ቡድኖች ቀልብ ተሳበ። በዚህ ብሔራዊ ጉባኤ የሚጤኑ ጠቃሚ ፖለቲካዊ ጥያቄዎችና ጠቃሚ ነገሮች ነበሩ። አስፈላጊ የሆኑ ፖለቲካዊ ጥያቄዎችንና ፍላጎቶችን ለመመርመር በተጠራው በዚህ ጉባኤ የጀርመን ልዑላን ወጣት ንጉሠ ነገሥታቸውን ለመጀመሪያ ጊዜ ሊገናኙት ነበር። ከሁሉም የአባት አገር ዳርቻዎች የመጡ የመንግሥትና የቤተ ክርስቲያን ባለሥልጣናት ነበሩ። በዘር ላገኙት መብት ቅናት ያላቸው ትውልደ ልዑላን፣ ኃያላንና መንግሥታዊ ሹሞች በሥልጣን እርከንና በኃይል እንደሚበልጡ ማወካቸው ያፈካቸው ሃይማኖታዊ ልዑላን፣ የተከበሩ የቀድሞ የጦር አርበኞች ከታላቁ አገልጋያቸው ጋር ከውጭና ከሩቅ አገር የመጡ አምባሳደሮች ሁሉ በውርምስ ተሰበሰቡ። ሆኖም የዚያን ግዙፍ ጉባኤ ትኩረት በተለየ ሁኔታ የሳበው የሳክሰኑ ተሐድሶ አራማጅ ጉዳይ ነበር። ቀደም ብሎ ሉተርን ወደ ጉባኤው ይዞት እንዲመጣ ጥበቃ እንደሚደረግለት አወዛጋቢዎቹ ጥያቄዎች ብቁ ከሆኑ ሰዎች ጋር ነፃ ውይይት እንዲደረግላቸው ቻርልስ ለመራጩ ትእዛዝ ሰጥቶ ነበር። ሉተር በንጉሠ ነገሥቱ ፊት ለመቅረብ ተሸበረ። በዚህ ጊዜ ጤናውም ብዙ የሚያወላዳ አልነበረም። ሆኖም ለመራጩ ሲጽፍ በብቁ ጤንነት ወደ ወርምስ የሚደረገውን ጉዞ ማድረግ ካልቻልኩ ተጭኜም ቢሆን እንደታመምኩ ወደዚያ እወሰዳለሁ። ያዘዘኝ ራሱ ንጉሠ ነገሥቱ ስለሆነ የራሱ የእግዚአብሔር ጥሪ እንደሆነ አልጠራጠርም። በፊታቸው እንድቀርብ የፈለጉበት ምክንያት ከእኔ አንዳች መረጃ ለማግኘት እንዳልሆነ እርግጥ በመሆኑ እንደሚገመተው ሁከት ሊፈጥሩብኝ ካሰቡም ይህን ጉዳይ ለጌታ እጆች አሳልፌ እሰጣለሁ። በእቶኑ እሳት ውስጥ ሦስቱን እስራኤላውያን የጠበቀ እርሱ አሁንም ሕያው ነው፣ ይገዛልም። ያድነኝ ዘንድ ፈቃዱ ባይሆን የእኔ ሕይወት የሚያስገኘው ፋይዳ ኢምንት ነው። ብቻ ወንጌሉ እግዚአብሔርን በማይመስሉ ሰዎች ዘንድ ለማላገጫነት እንዳይጋለጥ ጥንቃቄ እናድርግ። እንዲያሸንፉ ከምንፈቅድላቸው ይልቅ ለእርሱ ለወንጌሉ በመቆም ደማችንን እናፍስስ። ለወንድሞቼ ድነት ብልጫ ያለውን አስተዋጽኦ የሚያደርገው ሕይወቴ ይሁን ሞቴ ማን ያውቃል? አንዳች ነገር ከእኔ ብትጠብቁ እንኳን ሽሽት ወይም ክህደት ይፈጸማል ብላችሁ እንዳትጠብቁ። መሸሽ አልችልም። የማምነውን መካድም እንዲያውም ጭራሽ የማይሞከር ነው
በማለት ተናገረ። ሉተር በጉባኤው ፊት የመቅረቡ ወሬ በወርምስ ሲናፈስ አጠቃላይ ግርግር ሆነ። ይህ ጉዳይ በተለየ ሁኔታ ኃላፊነት የተሰጠውን የሊቀ ጳጳሱን ልዑክ አሊያንደርን አሳሰበው፣ አበሳጨውም። ውጤቱ ለጳጳሳዊው ሥርዓት ዓላማ አጥፊ እንደሚሆን ተረዳ። ሊቀ ጳጳሱ አስቀድሞ የጥፋተኝነት ፍርድ ያሳረፈበትን ጉዳይ እንደገና ወደ ምርመራ ማምጣት የሉዓላዊ ሊቀ ጳጳሱን ሥልጣን መናቅ ይሆናል። በተጨማሪም የአንደበተ ርቱዕ ኃይለኛ የመከራከሪያ ነጥቦች ብዙ ልዑላን ከጳጳሳዊ ሥርዓት ፊታቸውን እንዲመልሱ እንደሚያደርጋቸውም በማመን ፈርቷል። በመሆኑም ምንም ጊዜ ሳያጠፋ ሉተር በጉባኤው ፊት መቅረቡን በመቃወም ከቻርለስ ጋር ተከራከረ። በዚሁ ጊዜ ሉተር ከቤተ ክርስቲያን እንዲገለል የሚያዘው አዋጅ ይፋ ሆነ። ይህና የልዑኩ ውትወታ ንጉሠ ነገሥቱ እንዲያሸንፍ ገፋፋው። ንጉሠ ነገሥቱ ለመራጩ ደብዳቤ በመጻፍ ሉተር ተሳስቼ ነበር ለማለት ካልሆነ በስተቀር በዊተንበርግ እንዲቆይ አዘዘው። በዚህ ድሉ በመርካት አሊያንደር የነበረውን ኃይልና ብልጠት ሁሉ በመጠቀም የሉተርን ውግዘት ለማግኘት ጣረ። ለተሻለ ግብ ቢውል መልካም የነበረ የዓላማ ጽናት ሕዝብን በማሳመጽ፣ በመንግሥት ላይ ተቃውሞ በማነሳሳት፣ በሃይማኖተ ቢስነትና እግዚአብሔርን በመስደብ ጥፋት የተሐድሶ አራማጁን በመወንጀል የልዑላንን፣ የቤተ ክህነት ሰዎችንና የሌሎች የጉባኤ አባላትን ትኩረት ለመሳብ ያላሰለሰ ጥረት አደረገ። ነገር ግን በልዑኩ የተንጸባረቀው የሃይማኖተኝነትና የስሜታዊነት መንፈስ የሚገፋፋው መንፈስ ከየትኛው እንደሆነ በግልጽ ያሳየ ነበር።
እርሱ ይህን እንዲያደርግ የሚገፋፉት ምክንያቶቹ ለሃይማኖት ያለው ትክክለኛ ቅንዓት ሳይሆን፣
አለ አንድ ጳጳሳዊ ጸሐፊ፣
የጥላቻና የበቀል ጥማት ነው።
አብዛኛው ጉባኤ ከምን ጊዜውም የበለጠ የሉተርን ዓላማ በአዎንታ ወደ መመልከቱ አዘነበለ። በእጥፍ ጥረት አሊያንደር ንጉሠ ነገሥቱ የሊቀ ጳጳሱን አዋጆች የማስፈጸም ኃላፊነት እንዳለበት በመናገር ሊገፋፋው ሞከረ። ሆኖም በጀርመን ሕግ መሠረት ያለ ልዑላኑ ስምምነት ይህ ተግባራዊ የሚሆን ባለመሆኑ በመጨረሻ በልዑኩ የማያቋርጥ ንዝነዛ ተሸንፎ ጉዳዩን በጉባኤው እንዲያቀርብ ፈቀደለት። ለልዑኩ የኩራት ቀን ነበር። ጉባኤው ታላቅ ነበር፣ ተልእኮ ደግሞ ከዚያ በላይ። አሊያንደር የሁሉም አብያተ ክርስቲያናት እናትና እመቤት ለሆነችው ሮም ጥያቄ ሊያቀርብ ነበር። በተሰበሰቡ የክርስትና ግዛት መሪዎች ፊት የጴጥሮስን ልዑልነት ሊያረጋግጥ ተዘጋጅቶ ነበር። የመናገር ተሰጥኦ ነበረው። ታላቁን ዕድል ይጠቀምበት ዘንድ ተነሳ። ሮም ከመወገዟ በፊት እጅግ በተከበረው ልዩ ፍርድ ቤት ፊት ምርጥ ከሚባሉ ተናጋሪዎቿ መካከል በቀንደኛው አማካኝነት ቀርባ መጠይቋን ወይም መከራከሪያዋን ታቀርብ ዘንድ የመለኮታዊ እጅ አቅዶት ነበር። የተጠራጠሩ የተሐድሶ አራማጁ ደጋፊዎች የአሊያንደር ንግግር ምን ውጤት እንደሚያስከትል ይጠባበቁ ነበር። የሳክሶን መራጭ በዚያ አልተገኘም ነበር። የጳጳሱ ልዑክ መልእክት ይዘት ምን እንደሚመስል ይመረምሩ ዘንድ ግን አንዳንድ የኮሚቴ አባላቱ እንዲገኙ አዞ ነበር። በተማረው የእውቀት ኃይልና በንግግር ጥዑምነቱ አሊያንደር እውነትን ይገለብጥ ዘንድ ጀመረ። ሉተር የቤተ ክርስቲያንና የመንግሥት፣ በሕይወት ያሉና የሞቱት፣ የመሪዎችና የተራው ምዕመን፣ የምክር ቤቶችና የግል ክርስቲያኖች ሁሉ ጠላት እንደሆነ በማሳየት በክስ ላይ ክስ ደራረበበት።
በሉተር ስህተት ውስጥ፣ አለ፣ ማድረግ የሚችል በቂ ምክንያት አለ።
በማጠቃለያው በተሐድሶ አማኞች ላይ ያለውን ንቀት ለማንጸባረቅ ሞከረ።
እነዚህ ሉተራውያን ሁሉ ምንድን ናቸው? በስህተት ከመሩት፣ አእምሮን ካጣመሙት ሕዝብ ጋር የቆሙ ረባሽ ባለጌ፣ የቃላት ፍቺ ፈልፋዮች፣ የተዋረደ ሕይወት የሚመረምሩ መነኮሳት፣ ገልቱ የሕግ ሰዎችና የቆረቆዙ መሳፍንት ጥርቅም ናቸው። የካቶሊክ ጉባኤ በቁጥር በእውቀትና በኃይል እንዴት እጅግ አብላጫ ያለው ነው። አንድ ድምፅ የሆነ የዚህ የተመሰከረለት ጉባኤ አዋጅ የተራውን ሰው ዓይን ይከፍታል፣ ላልጠረጠረው አደጋውን ያመላክተዋል፣ የሚንገዳገደው እንዲጸና፣ ደካማ ልብ ያለው እንዲጠነክር ያደርጋል
አለ። በእንደዚህ አይነት መሳሪያዎች የእውነት ጠበቃዎች በየዘመናቱ ሲጠቁ ኖረዋል። መሠረት የጣሉትን ስህተቶች በመቃወም ግልጽና ቀጥተኛ የሆነውን የእግዚአብሔርን ቃል ትምህርቶች ለማቅረብ በደፈሩት ላይ ዛሬም እነዚያው መከራከሪያዎች በተቃርኖ እየተሰነዘሩባቸው ነው።
እነዚህ አዲስ አስተምሮ የሚሰብኩ እነማን ናቸው?
ይላሉ ተወዳጅ የሆኑ የሃይማኖት አፍቃሪዎች።
ያልተማሩ፣ በቁጥር አናሳና ከዝቅተኛ መደብም ናቸው።
ሆኖም እውነትን እንደያዙና የተመረጡ የእግዚአብሔር ሕዝቦች እንደሆኑ ይናገራሉ። ገልቱና የተታለሉ ናቸው። ቤተ ክርስቲያናችን በብዛትና ተጽዕኖ በማሳደር እንዴት ታላቅ ናት! ስንት የተማሩና ታላላቅ ሰዎች በመካከላችን ናቸው። ከጎናችን ያለው እንዴት ያለ የበለጠ ኃይል ነው! እነዚህ መከራከሪያዎች በዓለም ላይ ጉልህ ተጽዕኖ ያላቸው ናቸው። እውነትነታቸውን ለማረጋገጥ ግን ከታድሶ አራማጁ ዘመን በተሻለ ዛሬ መረጃ ሊቀርብላቸው የሚችሉ አይደሉም።
እነዚህ መከራከሪያዎች በዓለም ላይ ጉልህ ተጽዕኖ ያላቸው ናቸው። እውነትነታቸውን ለማረጋገጥ ግን ከታድሶ አራማጁ ዘመን በተሻለ ዛሬ መረጃ ሊቀርብላቸው የሚችሉ አይደሉም። ብዙዎች እንዳሰቡት ታድሶ በሉተር አላበቃም። የዚህ ዓለም ታሪክ እስኪዘጋ ድረስ የሚቀጥል ይሆናል። ሉተር በእርሱ ላይ ያበራ ዘንድ እግዚአብሔር የፈቀደለትን ብርሃን ለሌሎች የማንጸባረቅ ታላቅ ኃላፊነት ነበረበት። ዓለም ይቀበል ዘንድ የተገባውን ብርሃን ሁሉ ግን እርሱ አልተቀበለም። ከዚያን ጊዜ ጀምሮ እስከ አሁን ድረስ በመጽሐፍ ቅዱስ ላይ አዲስ ብርሃን በቀጣይነት እያረፈ ነው። አዳዲስ እውነቶችም በቀጣይነት እየተገለጡ ናቸው። የልዑኩ መልእክት በጉባኤው ዘንድ ጥልቅ አሻራ አሳረፈ። ግልጽና አሳማኝ የሆኑትን የእግዚአብሔርን ቃል እውነቶች ይዞ የጳጳሱን ተጋዳይ ብትንትኑን ያወጣ ዘንድ ሉተር በዚያ አልነበረም። የታድሶ አራማጁን ለመደገፍ የተደረገ አንዳች ሙከራ አልነበረም። የነበረው አጠቃላይ እንደምታ እርሱንና ያስተማራቸውን አስተምህሮዎቹን ለማውገዝ ብቻ ሳይሆን የተቻለ ኑፋቄውንም ከስሩ የመመንገል ስሜት ነበር። ሮም ዓላማዋን ለማጽናት ተወዳዳሪ የሌለው ተስማሚ ዕድል አግኝታለች። ራሷን ከበደል ነፃ ለማድረግ ማለት ያለባት ሁሉ ተብሏል። ነገር ግን ግልጽ የሆነው ድል የሽንፈት ምልክት ነበር። ጦርነቱ በግልጽ ሜዳ ላይ ስለሚካሄድ ከዚህ ጊዜ ጀምሮ በእውነትና በሐሰት መካከል ያለው ልዩነት የበለጠ እየጎላ ይመጣል። ከዚያን ጊዜ ጀምሮ ሮም እንደ ቀድሞ ደህንነቷ በአስተማማኝ ተጠብቆ ትቆይ ዘንድ ፈጽማ አትችልም። አብዛኛዎቹ የጉባኤው አባላት ሉተር ለሮም የበቀል እርምጃ ተላልፎ እንዲሰጥ ባያመነቱም በቤተ ክርስቲያን የተንሰራፋውን የሥነ ምግባር ማሽቆልቆል ተመልክተው ብዙዎቹ እጅግ ያወግዙት ስለነበር በቤተ ክርስቲያን ስልጣን መዋቅሩ ብልሹነትና አልጠግባይነት ምክንያት በጀርመን ሕዝብ ላይ የወደቀው ስቃይና እንግልት እንዲገታ ፍላጎት ነበራቸው። ልዑኩ የጳጳሳዊው ሥርዓት አስተዳደር እጅግ መልካም እንደሆነ አድርጎ ነበር ያቀረበው። የጳጳሳዊው አምባገነናዊ አስተዳደር ያስከተለውን ውጤት በትክክል ይተነትን ዘንድ እግዚአብሔር ከጉባኤ አባላቱ መካከል አንድ ሰው አስነሳ። በተከበረ ልበ ሙሉነት የሳክሶኒው መስፍን ጊዮርጊስ በታላቁ ጉባኤ ቆሞ የጳጳሳዊውን ሥርዓት ማጭበርበሪያዎችና ነውሮች ያስከተሉትንም አስከፊ ውጤት በሚዘገንን ሁኔታ ልቅም አድርጎ በነቂስ ተናገረ። ሲያጠቃልልም እንዲህ አለ።
እነዚህ የተጠቀሱት ጉዳዮች ልታስተካክላቸው ከሚገቡ ሮምን በመቃወም ከሚነሱ ጉዳዮች ውስጥ ጥቂቶቹ ናቸው። ሁሉም ማፍረት ወደ ጎን ተገፍትሮ ያለማቋረጥ የሚሳደደው አንድ ዓላማ ብቻ ነው። ሁሌም ተጨማሪ ገንዘብ። እውነቱን ለማስተማር ኃላፊነት የተጣለባቸው እነርሱ ከሐሰት በቀር ሌላ እንዳይናገሩ ሆነዋል። የሚያደርጉትን ያለ ገደብ እንዲቀጥሉም መተዋቸው ብቻ ሳይሆን ወሮታም ተሰጥቷቸዋል። ምክንያቱም ውሸታቸው በበዛ መጠን ትርፋቸውም ይጨምራልና ነው። ይህ ብዙ የጠነቡ ጅረቶች የሚፈቀዱበትና ወደ ሁሉም ስፍራ የሚፈሱበት የተበከለው ምንጭ ነው። ልቅ የሆነ የገንዘብ አባካኝነትና ንፉግነት አንድ ላይ የሚሄዱ ናቸው። ወይኔ በቤተ ክህነት ሰዎች የሚፈጸም ድርጊት ነው። አያሌ ድሃ ነፍሳትን ወደ ዘላለም ጥፋት የሚማግደው ፍጹም የሆነ ልቅም ያለ ታድሶ ተግባራዊ መሆን ይገባዋል።
ከዚህ የተሻለ ጠንካራና አሳማኝ የጳጳሳዊውን ሥርዓት ጥፋቶች የሚያወግዝ ንግግር በሉተር በራሱ እንኳን ሊቀርብ የሚችል አልነበረም። ይህንን የተናገረው ሰው የታድሶ አራማጁ የለየለት ጠላት መሆኑ ደግሞ ለተናገረው ንግግር ተጨማሪ ክብደት ሰጥቶት ነበር። የጉባኤው ዓይኖች ቢከፈቱ ኖሮ የእግዚአብሔር መላእክት በመካከላቸው ቆመው በስህተት ጽልመት ላይ ከዳር እስከ ዳር የብርሃን ጮራ ሲለቁ እውነትን ይቀበሉ ዘንድ አእምሮችን ልቦችን ሲከፍቱ በተመለከቱ ነበር። የታድሶን ተቃዋሚዎች ሳይቀር በመቆጣጠር ሊከናወን ላለው ታላቅ ሥራ መንገድ ያመቻቸው የእውነትና የጥበብ አምላክ ኃይል ነበር። ማርቲን ሉተር በዚያ አልነበረም። ከሉተር የሚበልጠው የእርሱ የጌታ ድምፅ ግን በዚያ ጉባኤ ውስጥ ተሰምቶ ነበር። በጀርመን ሕዝብ ላይ ከባድ ቀንበር የጫነው ጳጳሳዊ ጭቆና በዝርዝር ተጣርቶ ይቀርብ ዘንድ ጉባኤው ወዲያውኑ ኮሚቴ አቋቋመ። ይህ 101 የተብራሩ ዝርዝሮችን የያዘው መዝገብ እነዚህን ጥፋቶች ለማረም ወዲያውኑ እርምጃ ይወሰድ ዘንድ ከሚለምን መጠይቅ ጋር ለንጉሠ ነገሥቱ ቀረበለት።
ምን ያህል የክርስቲያን ነፍስ ጥፋት ነው?
አሉ ጠያቂዎቹ።
ምን አይነት የፍርድ መጓደል፣ ምን አይነት የኃይል ዘረፋ ነው? የእነዚህ የክርስትናው ዓለም መንፈሳዊ መሪ ድጋፍ የሚሰጣቸው አሳፋሪ ድርጊቶች የየዕለት ፍሬዎች፣ የአገራችን ክፋትና ውርደት መቀልበስ አለበት። እናም በታላቅ ትሕትና ሆኖም በአስቸኳይ አጠቃላይ ታድሶ እንዲደረግ እንዲያዙ፣ ሥራው እንዲጀመርና እንዲከናወን ፈቃዶ ይሆን ዘንድ እንለምኖታለን።
በዚህ ጊዜ ጉባኤው ተሐድሶ አድራጊው እንዲቀርብ ጠየቀ። የአሊያንደር ልመና፣ ተቃውሞና ማስፈራሪያ ቢቀጥልም ንጉሠ ነገሥቱ በመጨረሻ ተስማምቶ በጉባኤው ፊት ይቀርብ ዘንድ ለሉተር መጥሪያ ወጣ። ከመጥሪያው ጋር ደህንነቱ ወደሚጠበቅበት ስፍራ በደህና እንደሚመለስ የሚያረጋግጥለት የደህንነት ደብዳቤ ተዘጋጅቶለት ነበር። ወደ ወርምስ ይዞት እንዲመጣ ኃላፊነት በተሰጠው ሕጋዊ መልእክተኛ አማካኝነት መጥሪያውና የይለፍ ፈቃዱ ወደ ዊተንበርግ ተላከ። የሉተር ጓደኞች በድንጋጤ ተዋጡ፣ ተጨነቁም። በእሱ ላይ የተቀሰረው ሚዛናዊነት የጎደለው ጥላቻና ጠላትነት ምን እንደሆነ ስለሚያውቁ የይለፍ ወረቀቱ እንኳን እንደማይከበር በመስጋት ሕይወቱን አደጋ ላይ እንዳይጥል ለመኑት። ሲመለስም
ጳጳሳውያኑ የእኔን መኮነንና መሞት ይመኛሉ እንጂ በወርምስ እኔን የማየት ፍላጎት የላቸውም። ምንም እርባና የለውም። ለእኔ ሳይሆን ለእግዚአብሔር ቃል ጸልዩ። እነዚህን የሰይጣን አገልጋዮች ድል እነሣ ዘንድ ክርስቶስ መንፈሱን ይሰጠኛል። በሕይወት እስካለሁ ድረስ እጠላችኋለሁ፣ በሞቴም አሸንፋችኋለሁ። እምነቴን እንድክድ ለማስገደድ በወርምስ በሥራ ላይ ተጠምደዋል። የአቋም ለውጤ የሚሆነው ይህ ነው። ሊቀ ጳጳሱ የክርስቶስ ወኪል እንደሆነ ከአሁን በፊት ተናግሮ ነበር። አሁን ደግሞ እላለሁ፣ እርሱ የጌታ ባላጋራ፣ የሰይጣን ሐዋርያ ነው።
ሉተር አደገኛ የሆነውን ጉዞውን ብቻውን ሊጓዝ አልነበረም። ከንጉሠ ነገሥቱ መልእክተኛ በተጨማሪ ሦስት በጣም የሚቀርቡት ጓደኞቹ አብረውት ለመሄድ ወሰኑ። ሜላክቶን ከልቡ ሊቀበላቸው ፈለገ። ልቡ ከሉተር ልብ ጋር ተቆራኝታ ነበረችና አስፈላጊ ከሆነም ወደ ወህኒ ቤት ወይም ወደ ሞት አብሮት ለመሄድ ጽኑ መሻት ነበረው። ልመናው ግን ተቀባይነት ሳያገኝ ቀረ። ምናልባት ሉተር የሚገደል ከሆነ የተሐድሶው ተስፋ የሚያርፈው በዚህ የሥራ ባልደረባ ወጣት ላይ ነበር። ከሜላክተን ጋር ሲሰናበት ሉተር እንዲህ አለ።
የማልመለስ ከሆነ፣ ጠላቶቼም የሚገሉኝ ከሆነ ማስተማርህን ቀጥል። ሳትነቃነቅ እውነትን ጠብቀህ ቁም። በእኔ ቦታ ተተክተህ ጣር። አንተ የምትተርፍ ከሆነ የእኔ ሕይወት ቢጠፋ ምንም አይደል።
የሉተርን መሄድ ለማየት የተሰበሰቡ የአገሬው ሰዎችና ተማሪዎች እጅግ አዘኑ። በወንጌሉ ልባቸው የተነካ አእላፋት በሉተር መሄድ ልባቸው ተሰብሮ በለቅሶ ሸኙት። ከዚያም የተሐድሶ አራማጁና ጓደኞቹ ከዊተንበርግ ተነስተው ጉዟቸውን ቀጠሉ። በጉዟቸው የሰዎች አእምሮ መጥፎ ነገር ይከሰታል በሚል ሐሳብ ተውጦ ተመለከቱ። በአንዳንድ ከተሞችም ምንም አይነት አክብሮት አልተቸራቸውም ነበር። ሌሊቱን ለማሳለፍ ሲያርፉ አንድ ወዳጅ የሆነ ቄስ በኢጣሊያ የሰማዕትነት ዕጣ የገጠመውን የአንድ ተሐድሶ አራማጅ ስዕል በሉተር ፊት አምጥቶም ያለውን ፍራቻ ገለጸለት። በሚቀጥለው ቀን የሉተር ጽሑፎች በወርምስ እንደተወገዙ ተረዱ። ንጉሣዊ መልእክተኞች የንጉሠ ነገሥቱን አዋጅ እያለፉ የተወገዙትን መጻሕፍት ወደ አጥቢያ ዳኞች እንዲያመጡ ለሕዝቡ ጥሪ ያደርጉ ነበር።
በጉባኤው ፊት ለሚኖረው የሉተር ደህንነት በመስጋት እንዲሁም የሉተር አቋም ተናውጦ ይሆናል ብሎ በማሰብ መንግሥታዊ መልእክተኛው አሁንም መንገዱን መቀጠል ይፈልግ እንደሆነ ጠየቀ። ሉተር እንዲህ ሲል መለሰ።
በእያንዳንዱ ከተማ እግድ ቢጣልብኝ እንኳን ጉዞዬን እቀጥላለሁ
አለ። በኤርፈርት ሉተር የክብር አቀባበል ተደረገለት። የልመና ኮረጆውን ይዞ ሲመላለስባቸው በነበሩት የከተማ መንገዶች መሃል በሚያሞጋግሰው ሕዝብ ተከቦ አለፈ። የምንኩስና ዘመን መኖሪያ ክፍሉን አገኘ። አሁን መላ ጀርመንን እያጥለቀለቀ ያለው ብርሃን ወደ ሕይወቱ የመጣበትን ያንን የትንቅንቅ ዘመን አስታወሰ። ለመስበክ ተነሳሳ። ይህንን እንዳያደርግ ተከልክሏል። ሆኖም በመንግሥታዊ መልእክተኛው ፈቃድ በአንድ ወቅት የመነኩሴዎች መኖሪያ የገዳም አገልጋይ አሁን ወደ መድረክ ወጣ። ጥቅጥቅ ብሎ ለተሰበሰበው ሕዝብ ከክርስቶስ ቃላት ተናገረ።
ሰላም ለእናንተ ይሁን ፈላስፎች፣ ዶክተሮችና ጸሐፊያን
አለ።
የዘላለም ሕይወት የሚገኝበትን መንገድ ለሰዎች ለማስተማር ሲደክሙ ኖረዋል። ውጤታማ ግን አልሆኑም። አሁን እኔ እነግራችኋለሁ፣ ሞትን ይደመስስ ዘንድ፣ ኀጢአትን ያስተስረይ ዘንድ፣ የሲኦልንም ዘሮች ይዘጋ ዘንድ እግዚአብሔር አንድን ሰው ጌታ ኢየሱስ ክርስቶስን ከሞት አስነሣ። ይህ የድኅነት ክንዋኔ ነው። ክርስቶስ ድል ነሣ። ደስ የሚያሰኘው የምሥራች ይህ ነው። የዳነውም እርሱ በሠራው እንጂ በራሳችን ሥራ አይደለም። ጌታችን ኢየሱስ ክርስቶስ ሲናገር ሰላም ለእናንተ ይሁን፣ እጆቼን እዩ ሲል እንዲህ ማለቱ ኦ ሰው ሆይ እነሆ ተመልከት፣ እኔ ነኝ ኀጢአትህን የወሰድኩ የተቤዠሁህም እኔ ብቻ ነኝ እያለ ነው። እናም ጌታ ተናገረ፣ አሁን ሰላም አለህ።
እውነተኛ እምነት በቅዱስ ሕይወት እንደሚገለጽ በማሳየት ቀጠለ።
እግዚአብሔር አድኖናልና ደስ ይሰኝባቸው ዘንድ ሥራዎቻችንን በመልክ እናድርግ። ሀብታሞች ናችሁ፣ ሀብታችሁ ለልባችሁ ድህነት የሚለግስ ይሁን። ድሆች ናችሁ፣ አገልግሎታችሁ ለሀብታሞች ይመስክር። ልፋታችሁ ለራሳችሁ ብቻ ከሆነ ለእግዚአብሔር የምታቀርቡት አገልግሎት አስመሳይነት ብቻ ነው።
በድግምት እንደተያዙ ያህል ሕዝቡ አፋቸውን ከፍተው አዳመጡ። ለተራቡ ነፍሳት የሕይወት እንጀራ ተቆረሰላቸው። ክርስቶስ ከሊቀ ጳጳሳት፣ ከቤተ ክህነት መሪዎች፣ ከንጉሠ ነገሥታትና ከነገሥታት በላይ ከፍ ከፍ ብሎ በፊታቸው ተመለከቱ። የራሱ ሁኔታ አስጊ ደረጃ ውስጥ እንደሆነ ሉተር ምንም የጠቀሰው ነገር አልነበረም። የሐሳብ ወይም የከንፈር መጠጣ ኢላማ ይሆን ዘንድ አልፈለገም። በክርስቶስ ሐሳብ ውስጥ ተመስጦ ራሱን መመልከት ረስቶ ነበር። የኃጢአተኛውን ይቅር ባይ ኢየሱስን ብቻ ለመመልከት በመሻት በቀራንዮ ሰው ራሱን ሰወረ። የተሐድሶ አራማጁ ባለፈበት ሁሉ ታላቅ ትኩረት ይስብ ነበር። ብዙ ሕዝብ በዙሪያው ይሰበሰብ ነበር። ወዳጃዊ ድምፆችም ስለ ሮማውያኑ ዕቅድ ያስጠነቅቁት ነበር።
በሕይወት እያለህ ትቃጠላለህ፣ እንደ ጆን ኸስ አካልህ ወደ አመድ ይለወጣል።
ሉተርም ሲመልስ
ከወርምስ እስከ ዊተንበርግ ቢያቃጥሉ እንኳን በጌታ ስም በመካከሉ አልፋለሁ፣ በፊታቸውም እቆማለሁ። ወደዚህም ግዙፍ አራዊት መንጋ ገብቼ ጌታ ኢየሱስ ክርስቶስን እየመሰከርኩ ጥርሶቹን እሰብራለሁ
አለ። ወደ ወርምስ የመቃረቡ ወሬ ታላቅ ሽብር ፈጠረ። ወዳጆቹ ስለ ደህንነቱ ሲንቀጠቀጡ፣ ጠላቶቹ ደግሞ የዓላማው መሳካት ጉዳይ አስፈርቷቸው ነበር። ወደ ከተማዋ እንዳይገባ ለማግባባት እልህ አስጨራሽ ጥረት ተደርጎ ነበር። ሁሉም ነገር በሰላም እንዲፈታ በማለት በጳጳሳውያኑ አነሳሽነት ወዳጅ በሆነ በአንድ ባለማዕረግ የጦር ሰው እልፍኝ እንዲያርፍ ተገፋፋ። ወዳጆቹ የተጋረጡበትን አደጋዎች በመዘርዘር ፍርሃት በውስጡ እንዲነሳሳ ጣሩ። ልፋታቸው ሁሉ ግን ከንቱ ሆነ። ምንም ሳይናወጥ ሉተር
በከተማዋ ያሉትን የጣራ ሸክላዎች ቁጥር ያክል ብዛት ያላቸው ዲያብሎሶች በወርምስ ቢኖሩ እንኳን ወደ እርሷ እገባለሁ
በማለት ተናገረ። በወርምስ እንደደረሰ እንኳን ደህና መጣህ ይለው ዘንድ ብዙ ሕዝብ ወደ በሩ ጎረፈ።
እንደዚህ ብዛት ያለው ሕዝብ ንጉሠ ነገሥቱን እንኳን ለመገናኘት ወጥቶ አያውቅም። ብርቱ ስሜታዊነት ይንጸባረቅ ነበር። በሕዝቡ መሃልም ጆሮን የሚበጥስ አሳዛኝ ጩኸት፣ ሉተርን የሚጠብቀው ዕጣ ፈንታ ምን ሊሆን እንደሚችል ለማስጠንቀቅ የቀብር ሙሾ የሚያወርድ ድምፅ ይሰማ ነበር።
እግዚአብሔር ምሽጌ ይሆናል
አለ ከፈረስ ጋሪው እየወረደ። ጳጳሳውያኑ በእርግጥ ሉተር ደፍሮ በውርምስ ብቅ ይላል የሚል እምነት በጭራሽ አልነበራቸውም። የእርሱ እዚያ መድረስ በድንጋጤ ሞላቸው። ንጉሠ ነገሥቱ ወዲያውኑ አማካሪዎቹን ሰብስቦ ምን መደረግ እንዳለበት ምክክር ጀመረ። ጳጳሳዊ ሥርዓትን በግትርነት ከሚደግፉ መካከል አንዱ ጳጳስ
በዚህ ጉዳይ ላይ ከተመካከርን ብዙ ቆይተናል። ግርማዊነቱ ይህንን ሰው አስቸኳይ ያስወግዱት። ሲጂስመንድ ጆን ኸስን ወደ ማቃጠያ ስፍራው አላመጣውም እንዴ? ለመናፍቅ የይለፍ ትእዛዝ ለመስጠት ወይም የተሰጠውን ለማክበር የምንገደድበት ምንም ምክንያት የለም
አለ።
እንደዚህ አይሆንም
አለ ንጉሠ ነገሥቱ።
ቃላችንን ማክበር ይገባናል።
ስለዚህ የታድሶ አራማጁ ቃል እንዲሰማ ተወሰነ። ይህንን ልዩ ሰው ለማየት ከተማዋ በሞላ ጓጉታ ነበር። ጎብኚዎችም ወዲያው ማደሪያ ስፍራውን ሞሉት። ሉተር በቅርቡ ካመመው በሽታ አላገገመም ነበር። 2 ሳምንት ሙሉ ከወሰደው ጉዞ የተነሳ እጅግ ደክሞ ነበር። በሚቀጥለው ቀን ለሚካሄደው በጣም አስፈላጊ ክንውን መዘጋጀት አለበት። ለዚህም ጸጥታና እረፍት ያስፈልገው ነበር። እርሱን ለማየት ከነበረው ከፍተኛ ፍላጎት የተነሳ ለጥቂት ሰዓታት ብቻ እንዳረፉ የተከበሩ ሰዎች፣ የጦር አርበኞች፣ ቀሳውስትና የአገሬው ሰዎች በዙሪያው ተሰበሰቡ። ከነዚህ ከተሰበሰቡ መካከል ቤተ ክርስቲያን የምትፈጽመው ጎጂ ድርጊት ታድሶ እንደሚያስፈልገው ንጉሠ ነገሥቱን በድፍረት የጠየቁ፣ ሉተር በወንጌሉ ነፃ የወጡ የሚላቸው ልዑላን ይገኙበት ነበር። ጠላቶቹም ሆኑ ወዳጆቹ አሸባሪውን መነኩሴ ለመመልከት መጡ። የማይናወጥ እርጋታ ተቀበላቸው። ለሁሉም በአክብሮትና በጥበብ ይመልስላቸው ነበር። አቋሙ ደፋርና ጽኑ ነበረ። የልፋትና የሕመም ምልክት የሚታይበት የገረጣው ቀጭን ፊቱ ቸርነትን እንዲያውም ደስታን የሚያንጸባርቅ ነበረ። የንግግሩ ክብደትና ጥልቅ ቅንነት ጠላቶቹ እንኳን ሙሉ ለሙሉ ሊቋቋሙት ያልቻሉት ኃይል ለገሰው። ወዳጆችና ጠላቶች በአንድነት በመገረም ተሞሉ። አንዳንዶች መለኮታዊ ተጽዕኖ እንዳለበት አመኑ። ሌሎች ደግሞ ልክ ፈሪሳውያን ክርስቶስ እንዳሉት ጋኔን አለበት በማለት ተናገሩ። በሚቀጥለው ቀን በጉባኤው ፊት እንዲቀርብ ለሉተር ተነገረው። ወደ ሕዝባዊ አዳራሹ ይወስደው ዘንድ ንጉሠ ነገሥታዊ ሹም ኃላፊነት ተሰጥቶት የነበረ ቢሆንም ወደ ቦታው የደረሰው ግን በመከራ ነበር። ሁሉም ስፍራ የሊቀ ጳጳሱን ሥልጣን ለመገዳደር የደፈረውን መነኩሴ ለማየት በመጣ ተመልካች ተጥለቅልቆ ነበር። ወደ ፈራጆቹ ፊት ሊገባ ሲል አንድ በብዙ ጦርነቶች ላይ ጀብዱ የፈጸመ ታዋቂ በዕድሜ የገፋ ጄኔራል በትሕትና እንዲህ አለው።
ምስኪን መነኩሴ፣ እኔም ሆንኩ ሌሎች የጦር መሪዎች እጅግ ደም አፋሳሽ በተባለው ጦር እንኳን ፈጽሞ ያልቀመስነው ሰልፍና ትግል ይጠብቅሃል። ነገር ግን ትክክለኛ ዓላማ ካለ፣ አንተ እርግጠኛ ከሆንክበት በእግዚአብሔር ስም ወደፊት ገስግስ። አንዳች ነገር አትፍራ፣ እርሱ አይጥልህም
በማለት ተናገረ። በመጨረሻ ሉተር በጉባኤው ፊት ቆመ። ንጉሠ ነገሥቱ ዙፋኑ ላይ ተቀመጠ። በግዛቱ ሁሉ ተወዳዳሪ በሌላቸው ገናናና የተከበሩ ሰዎች ተከቦ ነበር። ማርቲን ሉተር ለእምነቱ ለመመስከር እንደቆመበት አይነት ያለ ግርማ ሞገስ የነበረው ጉባኤ ከዚያ ጊዜ በፊት ተሰብስቦ አያውቅም። እንዲህ አይነት መልክ ያለው ጉባኤ መሰብሰቡ በራሱ በጳጳሳዊ ሥርዓት ላይ የተገኘ ድል ነበር። ሊቀ ጳጳሱ አስቀድሞ ፈርዶበታል። ጉዳዩ እንደገና ይመረመር ዘንድ ሉተር በተለየው ፍርድ ቤት መቅረቡ ፍርድ ቤቱ ከሊቀ ጳጳሱ በላይ መሆኑን አሳየ። ሊቀ ጳጳሱ በእግድ ስር አድርጎት ከማንኛውም ሰብአዊ አብሮነት እንዲገለል ቢያደርገውም ሉተር ግን ክብሩን በጠበቀ ቋንቋ መጥሪያ ደርሶት በዓለም ተወዳዳሪ በማይገኝለት ጉባኤ ፊት ተቀባይነት አገኘ።
ሊቀ ጳጳሱ ለዘላለም ዝም እንዲል የፈረደበት ቢሆንም አሁን ግን ክርስትና ከሚያስፈልጋቸው ሩቅ ሀገራት ጭምር ለመጡ በሺዎች ለሚቆጠሩ በጸጥታ ለሚያዳምጡ ሰዎች ሊናገር ጀመረ። በሉተር መሳሪያነት አማካኝነት ታላቅ አብዮት ተግባራዊ ሆነ። ሮም ከዙፋኗ እየወረደች ነበረች። የዚህ ውርደት ምክንያትም የአንድ መነኩሴ ድምፅ ነበረ። በዚያ ኃይልና ስመጥር ጉባኤ ፊት ከተራ ቤተሰብ የተገኘው የታድሶ አራማጁ የፈራና ኀፍረት የያዘው መሰለ። ውስጣዊ ስሜቱን በመገንዘብ ብዙዎቹ ልዑላን ወደ እርሱ መጡ። ከመካከላቸውም አንዱ በሹክሹክታ
አካልን እንጂ ነፍስን መግደል የማይችሉትን አትፍራቸው
አለው። ሌላኛው ደግሞ
ስለ እኔ ወደ ገዢዎችና ወደ ነገሥታትም በምትወሰድበት ጊዜ በአባትህ መንፈስ የምትናገረው ይሰጥሃል
አለው። እንዲህም የክርስቶስ ቃላት በዓለማችን ታላቅ ሰዎች አማካኝነት ባሪያው በፈተናው ሰዓት ይጠነክር ዘንድ ተነገሩ። ሉተር በቀጥታ የንጉሠ ነገሥቱ ዙፋን ፊት ለፊት ወዳለ ስፍራ ተመራ። ጥቅጥቅ ብሎ የተሞላው ጉባኤ ጸጥ ረጭ አለ። ከዚያም አንድ ንጉሣዊ ሹም ተነስቶ ወደ ሉተር ጽሑፎች ስብስብ እያመለከተ የታድሶ አራማጁ ሁለት ጥያቄዎችን እንዲመልስ ጠየቀ። የእርሱ ጽሑፎች መሆን አለመሆናቸውን እንዲያረጋግጥ፣ በጽሑፎቹ ያሰፈራቸውን አመለካከቶች ለመካድ ወይም ስህተት እንደሆኑ ለማመን አሊያም ላለመካድ ያለው ሐሳብ ምን እንደሆነ ጠየቀው። የመጽሐፍቱ ርዕሶች ከተነበቡ በኋላ ለመጀመሪያው ጥያቄ ሉተር የእርሱ እንደሆኑ አመነ።
ሁለተኛው ጥያቄ የሚመለከተው
አለ ሉተር፣
እምነትን፣ የነፍሳትን ድነት እንዲሁም በሰማይም ሆነ በምድር አቻ የሌለውን የተከበረውንና ታላቁን ቅርስ የእግዚአብሔርን ቃል በመሆኑ
በደንብ በጥንቃቄ ላስብበት። መልስ መስጠቴ ችኩልና አደገኛም ነው።
ሁኔታዎቹ ከሚፈልጉብኝ በታች አዎንታዊ መልስ ወይም እውነት ከሚጠይቀው በላይ ልሰጥ እችላለሁ። በሁለቱም አካሄድ ቢሆን በክርስቶስ ፍርድ ስር መሆን ይኖርብኛል። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። በዚህም ምክንያት የእግዚአብሔርን ቃል የሚቃወም ጥፋት ሳልሠራ መልስ መስጠት ይቻለኝ ዘንድ ጊዜ እንዲሰጠኝ ግርማዊነቶን በፍጹም ትሕትና እለምናለሁ
አለ። ይህንን ጥያቄ በማቅረቡ ሉተር ጥበብ የተሞላበት አካሄድ አደረገ። አካሄዱም የሚያደርገው ነገር ስሜታዊነት ወይም የልብ ትርታን የተከተለ እንዳልሆነ ጉባኤውን ማሳመን ቻለ። በድፍረትና ወደ ኋላ ባለማለት የሚታወቀው ሉተር ባልተጠበቀ ሁኔታ የተረጋጋና ራሱን የተቆጣጠረ እንደሆነ ማሳየቱ ተጽዕኖውን ከፍ አደረገለት። በኋላም መልሱን በጥንቃቄ ባለማወላወል በጥበብና በክብር በማቅረብ ጠላቶቹን ማስገረምና ቅር ማሰኘት፣ ብልጽግናቸውንና እብሪታቸውን መገሰጽ አስቻለው። በሚቀጥለው ቀን የመጨረሻ መልሱን ለመስጠት መቅረብ ነበረበት። እውነትን ለመቃወም ያበሩትን ኃይላት ሲያስብ ላፍታ ልቡ ቀለጠች፣ እምነቱ ደከመ፣ ፍርሃትና መንቀጥቀጥ ወደቀበት። ታላቅ ድንጋጤ አሸነፈው። አደጋዎች በፊቱ ተበራከቱ። ጠላቶቹ ሊያሸንፉ፣ የጨለማ ኃይላትም ድል ሊነሱ የተቃረቡ መሰለ። ደመናዎች በዙሪያው ተሰበሰቡ፣ ከእግዚአብሔር የሚለዩትም መሰሉ። የሰራዊት ጌታ ከእርሱ ጋር እንደሚሆን ማረጋገጫ ያገኝ ዘንድ ተመኘ። እጅግ በተጨነቀ መንፈስ በፊቱ ተደፍቶ መሬት ላይ ወደቀና ከእግዚአብሔር በቀር ማንም ሙሉ ለሙሉ መረዳት የማይችለውን ስቅታ የቆራረጣቸው ልብን የሚተረትሩ ዋይታዎች አሰማ። እግዚአብሔር ሆይ ለመነ። ሁሉን የምትችል ዘላለማዊ እግዚአብሔር ሆይ፣ ዓለም እንዴት የሚያስፈራ ነው! ይውጠኝ ዘንድ እንዴት አፉን እንደከፈተ በአንተም ላይ ያለኝ እምነት እንዴት ኢምንት እንደሆነ ተመልከት። ይህ ዓለም ባለው አንዳች ጉልበት የምደገፍ ከሆነ በቃ አከተመልኝ። ደውሉ ተደውሏል፣ ውሳኔም ተላልፏል። አንተ የኔ አምላክ ሆይ የዚህን ዓለም ጥበብ ተቃውሜ ጸንቼ እንድቆም ዘንድ እርዳኝ። በራስህ ኃያል ጉልበት ይህንን ታደርግ ዘንድ እለምንሃለሁ። ሥራው የኔ አይደለም የራስህ እንጂ።
እዚህ ምንም ጉዳይ የለኝም። ከዓለም ታላላቅ ሰዎች ጋር የምከራከርበት እኔ ምንም ጉዳይ የለኝም። ጉዳዩ ያንተ ነው፣ ጻድቅና ዘላለማዊም ነው። ታማኝና የማትለዋወጠው እግዚአብሔር ሆይ፣ እኔ በሰው ላይ አልደገፍም። ከሰው የሆነ ነገር ሁሉ ይንገዳገዳል፣ ከእርሱ የሚወጣው ሁሉ መውደቁ እርግጥ ነው። ለዚህ ሥራ የመረጥከኝ አንተው ነህ። ስለዚህ ኦ ጌታ ሆይ የራስህን ፈቃድ ፈጽም። ምሽጌ ጋሻዬና መሠረቴ ስለሆነው ስለተወደደው ልጅህ ኢየሱስ ክርስቶስ ስትል አትተወኝ።
በራሱ ኃይል እንዳይተማመንና አቅሙን በውል ሳያውቅ ወደ አደጋ በጥድፊያ እንዳይገባ ሁሉን የሚያውቅ አምላክ ሉተር የተጋረጠበትን አደገኛ ሁኔታ እንዲረዳ ፈቀደ። በፍርሃት እንዲሸነፍ ያደረገው ወዲያውኑ የሚፈጸም የሚመስለው የራሱ የስቃይ ፍርሃት፣ የግርፋት ወይም የሞት ስጋት አልነበረም። ወደ ችግሩ መጥቷል። የመጋፈጥ ብቁነት ግን ሊሰማው አልቻለም። በእርሱ ድክመት ምክንያት እውነት ኪሳራ ሊደርስበት ይችላል። ለራሱ ደህንነት ሳይሆን ለወንጌሉ አሸናፊነት ሲል ከእግዚአብሔር ጋር ታገለ። የነፍሱን ስቃይና ፍጭት ጸጥ ረጭ ባለው ጅረት አጠገብ በሌሊት እንደታገለው እንደ እስራኤል ወይም እንደ ያዕቆብ ነበር። እንደ እስራኤል ሁሉ ከእግዚአብሔር ጋር ታግሎ አሸነፈ። ፈጽሞ ረዳት አልባ በሆነበት ጊዜ እምነቱ በኃያሉ አዳኝ በክርስቶስ ላይ ተጣበቀ። በጉባኤው ፊት ብቻውን እንደማይቀርብ በተሰጠው ማረጋገጫ ተበረታታ። ሰላም ወደ ነፍሱ ተመለሰች። በአገሪቱ መሪዎች ፊት የእግዚአብሔርን ቃል ከፍ ከፍ ያደርግ ዘንድ ዕድል ስላገኘ እጅግ ሐሴት አደረገ። አእምሮ በእግዚአብሔር ጸንቶ ሉተር በፊቱ ላለው ትግል ይዘጋጅ ጀመር። ስለሚመልሰው መልስ ዕቅድ አሰላሰለ። የጻፋቸውን ጽሑፎች አገላበጠ። አቋሙን የሚደግፉ ገጣሚ ጥቅሶችን በማስረጃነት ከመጽሐፍ ቅዱስ ወሰደ። ከዚያም ግራ እጁን በፊቱ በተከፈተው ቅዱስ መጽሐፍ ላይ ጭኖ ቀኝ እጁን ወደ ሰማይ አነሳና ምስክርነቱን በደም ለማተም ቢጠራ እንኳን ከወንጌሉ ጋር በቋሚነት ሊጣበቅ እምነቱንም በነጻነት ሊመሰክር ቃል ገባ። በጉባኤው ፊት እንደገና በመቅረብ ወደዚያ ሲመራ ፊቱ የፍርሃት ወይም የኀፍረት አንዳች ምልክት አይታይበትም ነበር። አደብ የገዛና ሰላማዊ ሆኖም እጅግ ደፋርና የተከበረ ሆኖ በታላላቅ የምድር ሰዎች መካከል የእግዚአብሔር ምስክር ሆኖ ቆመ። ሉተር አስተምህሮቹን ይክድ እንደሆነ ውሳኔውን እንዲያሳውቅ መንግሥታዊ ሹሙ ጠየቀ። ሁከትና ጠንካራ ስሜት ሳያንጸባርቅ ሉተር ለሰስ ባለ ትሑት ቃና መለሰ። ገጽታው የተለየና አክብሮት የተሞላበት ነበር። ሆኖም ጉባኤውን ያስደነቀ መተማመንና ደስታ ይንጸባረቅበት ነበር።
እጅግ ደርባባ የሆኑት ንጉሠ ነገሥት፣ የተከበራችሁ ልዑላን፣ የተወደዳችሁ ጌቶች
አለ ሉተር።
በትእዛዛችሁ መሠረት ዛሬ በፊታችሁ በትሕትና ተገኝቻለሁ። እውነትና ትክክል እንደሆነ በጣም እርግጠኛ የሆንኩበትን ጉዳይ ደግፌ ስናገር በእግዚአብሔር ቸርነት በአዎንታ ታዳምጡኝ ዘንድ ግርማዊነትዎንና የተከበሩትን ልዑላን እማጸናለሁ። በምመልስበት ጊዜ ትክክለኛውን የፍርድ ቤት ሥነ ሥርዓት ያልተከተልሁ እንደሆነ ብዙም ልምድ ስለሌለኝ ይቅርታ እንዲደረግልኝ እጠይቃለሁ። እኔ ድሃ መነኩሴ፣ የገዳም ልጅ፣ ለእግዚአብሔር ክብር ብቻ ስተጋ የኖርኩ ሰው ነኝ።
ከዚያም ወደ ጥያቄው በማምራት የታተሙት ሥራዎቹ ባህሪ ተመሳሳይ እንደሆነ ተመለከተ። በተወሰኑት ጽሑፎች ስለ እምነትና ሥራ ያተተ ሲሆን ጉዳት የሌለባቸው ብቻ ሳይሆኑ አትራፊም እንደሆኑ ጠላቶቹ ሳይቀር ተናግረዋል። እነዚህን መካድ ማለት ሁሉም የህብረተሰብ ክፍሎች የመሰከሩላቸውን እውነቶች ማውገዝ ነው። ሁለተኛው የጽሑፍ ክፍል የጳጳሳዊውን ሥርዓት ብልሹነትና አግባብነት የሌለው ምግባር የሚያጋልጡ ጽሑፎችን ያካተተ ነበር። እነዚህን ሥራዎች መግታት የሮምን ፈላጭ ቆራጭነት በማበረታታት ለበርካታ ታላላቅ እግዚአብሔርን መሰልነት ለሌላቸው ነገሮች በር በሰፊው የሚከፍት ይሆናል። ሦስተኛ ደረጃ ያሉ ጽሑፎች ደግሞ በጊዜው የነበሩትን ክፋቶች የሚደግፉትን ግለሰቦች የሚተቹ ነበሩ። እነዚህን ሰዎች በተመለከተ ከሚገባው በላይ ጨከን ያለ እንደነበር በነጻነት ተናገረ።
ከስህተት ነፃ እንደሆነ አልተናገረም። ቢሆንም ስለ እነዚህ ክፉ ሰዎች የሚዘረዝሩትን መጻሕፍት እንኳን ሊወገዱ ይገባል አላለም። ምክንያቱም እንደዛ አይነት አካሄድ ለእውነት ጠላቶች የልብ ልብ የሚሰጥ፣ አጋጣሚውን በመጠቀም የእግዚአብሔርን ሰዎች በበለጠ ጭካኔ ለመደቆስ እንዲመቻቸው የሚያደርግ ስለሆነ ነው።
ነገር ግን እኔ ተራ ሰው እንጂ እግዚአብሔር ስላልሆንኩ፣
ቀጠለ፣
ክርስቶስ እንዳደረገው እኔም ራሴን ለመከላከል ክፉ ተናግሬ እንደሆንኩ ስለ ክፉ ምስክር በማለት እናገራለሁ። ግርማዊነቱ ወይም ማንም ሰው ቢሆን የሚቻለው ከሆነ ስህተተኛ እንደሆንኩ ከነቢያትና ከሐዋርያት ጽሑፎች ውስጥ ማስረጃ በመጥቀስ ታረጋግጡልኝ ዘንድ በእግዚአብሔር ቸርነት እለምናችኋለሁ። ስህተተኛ እንደሆንኩ ባመንኩበት ቅጽበት እጸጸታለሁ። ጽሑፎቼንም ወደ እሳት ለመወርወር የመጀመሪያው እሆናለሁ። ራሴን እያጋለጥኩ ያለሁባቸውን አደጋዎች እንዳሰብኳቸውና እንደመዘንኳቸው አሁን የተናገርኩት የሚያመለክት ነው። ነገር ግን አደጋዎቹ አንዳች ያስጨንቁኝ፣ ይልቁንም እንደ ጥንቱ ዛሬም ወንጌሉ የችግር፣ የክርክርና የጥል ምክንያት ሆኖ ማየቴ እጅግ ያስደስተኛል። የእግዚአብሔር ቃል ባህሪ መዳረሻ ይህ ነው። ክርስቶስም ብሏል፣ ሰይፍ እንጂ ሰላም ለማምጣት አልመጣሁም። እግዚአብሔር በምክሩ ግሩምና ኃያል ነው። አለመግባባትን ለማስቆም በምንለፋበት ጊዜ የእግዚአብሔርን ቃል ስንዋጋ እንዳንገኝ፣ በራሳችን ላይም ልንወጣው የማንችለው አስፈሪ የአደጋ መዓት፣ ወቅታዊ እልቂትና ዘላለማዊ ውድመት እንዳናመጣ ጥንቃቄ ልናደርግ ይገባናል። ከእግዚአብሔር መጻሕፍት ምሳሌዎች ልጠቅስ እችላለሁ። በእይታ ጥንቁቅና አርቆ ሐሳቢ ይመስሉ ስለነበሩ፣ መንግሥታቸውንም እያጸኑ ይመስላቸው ስለነበሩ፣ ነገር ግን የጥፋታቸውን ማገዶ እየቆሰቆሱ ስለነበሩ ፈርዖኖች፣ የባቢሎን ወይም የእስራኤል ነገሥታት መናገር እችላለሁ። እግዚአብሔር ተራሮችን ይነቅላል፣ አያውቁትም
አለ። ሉተር የተናገረው በጀርመንኛ ነበር። አሁን ደግሞ ያንኑ የተናገረውን በላቲንኛ እንዲደግመው ተጠየቀ። እስካሁን ባከናወነው ሥራው እጅግ ደክሞ የነበረ ቢሆንም ለመድገም በመስማማት እንደ መጀመሪያው ሁሉ ጥርት ባለና ኃይል በተሞላበት ሁኔታ ንግግሩን አደረገ። የእግዚአብሔር ምሪት ይህንን ጉዳይ አስተባበረ። የብዙዎች ልዑላን አእምሮ በስህተትና አጉል እምነት የታወረ ስለነበር በመጀመሪያው ንግግሩ ሉተር የሰጠው የሚያሳምን ምክንያት ጥንካሬ አልታያቸውም ነበር። መደገሙ የቀረቡትን ነጥቦች በተሻለ ግልጽነት እንዲረዱ አስቻላቸው። ለብርሃኑ ዓይናቸውን በግትርነት የጨፈኑ፣ በእውነቱም ላለመረታት የወሰኑ እነርሱ በሉተር ታላቅ ኃያልነት እጅግ ተበሳጩ። መናገሩን ሲጨርስ የጉባኤው አፈ ጉባኤ በቁጣ
ጥያቄውን አልመለስክም። ግልጽና የተብራራ መልስ ነው የምንፈልገው። አቋምህን ትለውጣለህ ወይስ አትለውጥም?
አለው። የታድሶ አራማጁ መለሰ፣
ግርማዊነቶ እንዲሁም ልዑላን፣ የምትፈልጉት ቀላል፣ ግልጽና ቀጥተኛ መልስ ስለሆነ እመልስላችኋለሁ። ይኸውም እምነቴን ለሊቀ ጳጳሱ ወይም ለመማክርቱ አሳልፌ አልሰጥም። ምክንያቱም በተደጋጋሚ ወደ ስህተት እንደወደቁ፣ ይባስ ብሎም የራሳቸውን አቋም መከተል ተስኗቸው ፍንትው ባለ መዋዠቅ ውስጥ እንዳሉ እንደ ቀትር ፀሐይ ግልጽ ነው። ከመጽሐፍ ቅዱስ በማስረጃ ወይም በአጥጋቢ ምክንያቶች እንዳምን ካልተደረግሁ፣ በጠቀስኳቸው በእነዚሁ ጽሑፎች ካልረካሁና አቋሜም በዚህ አኳኋን በእግዚአብሔር ቃል የማይገዛ ካልሆነ በስተቀር ምንም ነገር አልክድም፣ ልክድም አልችልም። ሕሊናውን የሚቃረን ነገር ይናገር ዘንድ ለአንድ ክርስቲያን ተገቢ አይደለም። ይህ አቋሜ ነው። ሌላ ነገር አደርግ ዘንድ አይቻለኝም። እግዚአብሔር ረዳቴ ይሁን። አሜን።
በዚህም ሁኔታ ይህ ጻድቅ ሰው እርግጥ በሆነው በእግዚአብሔር ቃል መሠረት ላይ ቆመ። ሰማያዊ ብርሃን ፊቱን አፈካው። የስህተትን ኃይል ተቃውሞ ቃሉን ሲሰጥ ታላቅነቱና የባሕሪ ንጽሕናው የልቡ ደስታና ሰላሙ ለሁሉም በግልጽ ይታዩ ነበር። ዓለምን ስለሚያሸንፈው እምነት የበላይነትም ምስክር ሆኑ። ጉባኤው በሞላ ለተወሰነ ጊዜ በግርምት ጸጥ ረጭ አለ። በመጀመሪያ መልሱ ሉተር በለሆሳስ፣ በአክብሮት እንዲያውም እጅ የመስጠት በሚመስል ቅላጼ ንግግሩን አድርጎ ስለነበር ሮማውያኑ ይህን ምልክት የጥንካሬው መሸርሸር ጅማሮ እንደሆነ አድርገው ተረድተውት ነበር። ጊዜ እንዲሰጠው ያቀረበው ጥያቄ ስህተቱን ለማመን ያቀረበው መንደርደሪያ ነው ብለውም ገምተው ነበር። ቻርልስ ራሱ በከፊል ንቀትም ቢሆን የመነኩሴውን ያለቀ ሰውነት፣ ያልተዋበና ቀላል የሆነ አለባበሱን በመመልከት
ይህ ሰው እኔን እንደ መናፍቅማ ሊያስቆጥረኝ ፈጽሞ አይችልም
በማለት ተናግሮ ነበር።
አሁን ያሳየው ጀግንነትና ጥንካሬ፣ የምክንያቱ ግልጽነትና ኃይል ሁሉንም መደቦች ያስደመመ ሆነ። ንጉሠ ነገሥቱ በታላቅ አክብሮት መነኩሴው ፍርሃት በሌለው ልብ በማይናወጥም ጉብዝና ይናገራል
በማለት በመደነቅ ተናገረ። ይህንን አገራቸውን የወከለውን ሰው የጀርመን ልዑላን በኩራትና በደስታ ተመለከቱት። የሮም ደጋፊዎች ድል ተነሱ። ዓላማቸው ፈጽሞ ተቀባይነት በሌለው ብርሃን ታየ። ስልጣናቸውን ሊያስጠብቁ የሞከሩት የሮም የማያበቃ መከራከሪያ በሆነው የማስፈራራት ተግባራቸው እንጂ መጽሐፍ ቅዱስን በመጥቀስ አልነበረም። የጉባኤው አፈ ጉባኤ እንዲህ አለ።
የማትክድ ከሆነ ንጉሠ ነገሥቱና የግዛቱ ሀገራት እንዲህ አይነት ግትር መናፍቅ እንዴት መቅጣት እንዳለባቸው ምክራቸውን ይቀጥላሉ።
ግሩም የመከራከሪያ ንግግሩን በታላቅ ደስታ ሲያዳምጡ የነበሩት የሉተር ወዳጆች እነዚህን ቃላት ሲሰሙ በፍርሃት ተርበደበዱ። ዶክተሩ ግን እንዲህ በተረጋጋ መንፈስ
አንዳች ነገር አልክድምና እግዚአብሔር ረዳቴ ይሁን
አለ። ልዑላን ሲመካከሩ ሳለ ከጉባኤው እንዲሄድ ታዘዘ። ታላቅ ቀውስ እንደመጣ በሁሉም ዘንድ ታውቆ ነበር። የሉተር ያልቀበልም ባይነቱ፣ የማይናወጥ አቋሙ ለወደፊቱ በሚሆነው የቤተ ክርስቲያን የዘመናት ታሪክ ላይ ተጽዕኖ ሊያደርግ ይችል ይሆናል። ሐሳቡን ይቀይር ዘንድ አንድ ተጨማሪ ዕድል እንዲሰጠው ተወሰነ። ለመጨረሻ ጊዜ ወደ ጉባኤው እንዲመጣ ተደረገ። አስተምህሮ ስህተት መሆኑን ይናገር እንደሆነ ተብሎ ጥያቄው እንደገና ቀረበለት።
ከሰጠሁት መልስ ሌላ አለ? የተለየ መልስ የለኝም።
በማባበልም ሆነ በማስፈራራት ለሮም ትእዛዝ እንደማይንበረከክ ግልጽ ሆነ። ነገሥታትንና ልዑላንን ያንቀጠቀጠው ኃይላቸው በአንድ ተራ መነኩሴ ከምንም አለመቆጠሩ ለጳጳሳውያኑ መሪዎች ውርደት ሆነባቸው። አሰቃይተው በመግደል ቁጣቸው እንዲሰማ ቢያደርጉ ተመኙ። ሉተር ግን የተጋረጠበትን አደጋ በማስተዋል ለሁሉም የተናገረው በክርስቲያናዊ ክብርና መረጋጋት ነበር። ቃላቱ ከእብሪት፣ ከስሜታዊነትና የሐሰት ገለጻ ነፃ ነበሩ። ራሱንና በዙሪያው ያሉትን ታላላቅ ሰዎች ረስቶ ከሊቀ ጳጳሳት፣ ከቤተ ክህነት መሪዎች፣ ከነገሥታትና ከንጉሠ ነገሥታት ለዘላለም የሚልቀው አምላክ ፊት ብቻ እንደቆመ ይሰማው ነበር። በመደነቅና በመገረም ጓደኞቹንም ሆነ ጠላቶቹን ያነሳሳ ኃይልና ታላቅ ምስክርነት ክርስቶስ በሉተር በኩል ተናገረ። የግዛቱን ባለሥልጣናት ልብ የሚነካ ሥራ እየሠራ የእግዚአብሔር መንፈስ በዚያ ጉባኤ መካከል ነበር። ብዙ ልዑላን የሉተር አቋም ትክክል እንደሆነ በድፍረት ዕውቅና ሰጡ። ብዙዎች እውነቱ አሳማኝ ሆኖ አገኙት። በአንዳንዶች ዘንድ ግን እነዚያ የእውነት አሻራዎች ብዙም በውስጣቸው ሳይቆዩ ቀሩ። በዚያን ሰዓት እምነታቸውን ያልገለጹ ነገር ግን መጽሐፍ ቅዱስን ራሳቸው መርምረው በኋላ የታድሶ ፍርሃት የለሽ ደጋፊ የሆኑ ሌሎች ነበሩ። መራጩ ፍሬድሪክ የሉተርን በጉባኤ ፊት መቅረብ በጉጉት ይጠባበቅ ነበር። ንግግሩንም በጥልቅ ስሜት ተከታተለ። በደስታና በኩራት ስለ ዶክተሩ ጉብዝና፣ አይበገሬነትና ራስን የመቆጣጠር ችሎታ በመመስከር በተሻለ ቆራጥነት ከጎኑ ለመቆም ወሰነ። ተቃርኖ ውስጥ ከነበሩት ወገኖች የተለየ አቋም ያዘ። የሊቀ ጳጳሳት፣ የነገሥታትና የቤተ ክህነት መሪዎች ጥበብ በእውነት ኃይል አማካይነት መና እንደሆነ ተመለከተ።
ጳጳሳዊ ሥርዓቱ ሁሉም አገራት ለዘላለም የማይረሱት ሽንፈት ተከናነበ። የሉተር ንግግር ያስገኘውን ውጤት ልዑኩ ሲገነዘብ ከምንጊዜውም በላይ ለሮም ሥልጣን ደህንነት ሐሳብ ገባው። ማድረግ የሚችለውንም ሁሉ ተጠቅሞ ታድሶ አራማጁን ይገለብጥ ዘንድ ቆርጦ ተነሳ። በማያሻማ ሁኔታ የታወቀበትን የንግግርና የመግባባት ወይም የዲፕሎማሲ ችሎታውን ተጠቅሞ ለአንድ እርባናቢስ መነኩሴ ጉዳይ ብሎ የገናናዋን የሮምን መንበረ ሥልጣን ወዳጅነትና ድጋፍ የማጣትን ስህተትና አደጋ ለወጣቱ ንጉሠ ነገሥት ገለጸ። ንግግሩም ፍሬ አልባ አልነበረም። ሉተር መልሱን ከሰጠበት ቀጥሎ ባለው ቀን ቻርልስ ለጉባኤው የሚቀርብ መልእክት ላከ። ይዘቱም ከእርሱ በፊት የነበሩትን ዱካ የሚከተል አቋም እንዳለው በመግለጽ የካቶሊክን ሃይማኖት ለማስቀጠልና ለመጠበቅ ያለውን መርሃ ግብር አሳወቀ። ሉተር ስህተቱን አምኖ ለመመለስ ፈቃደኛ ስላልሆነ በእርሱና ባስተማራቸው ኑፋቄዎች ላይ እጅግ ጠንካራ እርምጃ መወሰድ አለበት።
በራሱ እምነት የተመራ አንድ ብቸኛ መነኩሴ የክርስትናውን ዓለም እምነት ተገዳድሮ ቆሟል። የዚህን እምነት የለሽነት መስፋፋት ለማስቆም መንግሥቴን፣ ኃይሌን፣ ወዳጆቼን፣ ሀብቴን፣ አካሌንና ደሜን፣ ሐሳቤንና ሕይወቴን እሰዋለሁ። በሕዝቡ ዘንድ ምንም ብጥብጥ እንዳያስነሳ እየከለከልኩት አውገስቲን ሉተርን አሰናብተዋለሁ። በእርሱና በደጋፊዎቹ ላይ እንደ መናፍቅነታቸው አስፈላጊ የሆነውን እርምጃ ሁሉ ወስዳለሁ። እንደ ታማኝ ክርስቲያኖች የሆኑ ዘንድ ለሁሉም ግዛቶች አባላት ጥሪ አቀርባለሁ
አለ። የሉተር የይለፍ ትእዛዝ ግን መከበር እንዳለበት በማወጅ እርምጃ መወሰድ ከመጀመሩ በፊት ሉተር ወደ ሀገሩ በሰላም መመለስ እንዳለበት ተናገረ። ሁለት የማይጣጣሙ ሐሳቦች በጉባኤው መንሸራሸር ጀመሩ። የሊቀ ጳጳሱ መልእክተኞችና ተወካዮች የታድሶ አራማጁ የይለፍ ፍቃድ መከበር እንደሌለበት ተከራከሩ።
የራይን ወንዝ
አሉ፣
ከ100 ዓመታት በፊት የጆን ሀስን አመድ እንደወሰደ ሁሉ የእርሱንም አመድ ይቀበል።
የጀርመን ልዑላን የጳጳሳዊ ሥርዓት ደጋፊዎችና የሉተር ቀንደኛ ጠላቶች ቢሆኑም የሕዝብን እምነት የሚሸረሽረውን በአገሪቱ ክብር ላይም ነቁጥ የሚያሳርፈውን ድርጊት ለመፈጸም አልተስማሙም። የሐስን ሞት ተከትሎ የመጣውን እልቂት በማስታወስ በጀርመን አገርና በወጣቱ መሪያቸው ላይ እነዚያን አሰቃቂ ክፋቶች ለመድገም እንደማይደፍሩ ተናገሩ። ቻርልስ ራሱም ለቀረበው ግብረ ገብነት ለሌለው ጥያቄ መልስ ሲሰጥ እምነት በምድር እንዲጠፋ ቢደረግ እንኳን በልዑላን መካከል መጠጊያ ማግኘት እንዳለበት ተናገረ። አሁንም ግን በሉተር ቀንደኛ ጳጳሳዊ ጠላቶች ዘንድ ግፊቱ በመቀጠል ሲጂስመንድ በሐስ ላይ እንዳደረገው ሁሉ በታድሶ አራማጁ ላይ እንዲደረግበት ለቤተ ክርስቲያኒቱ ተላልፎ እንዲሰጥ እንዲያደርግ ተጨማሪ ጫና ተደረገበት። ሐስ ሕዝብ በተሰበሰበበት ወደ ታሰረበት ሰንሰለት እያመለከተ ንጉሠ ነገሥቱ የገባውን የእምነት ቃል ሲያስታውሰው የነበረበትን ትዕይንት በማስታወስ ቻርልስ አምስተኛ
እንደ ሲጅስመንድ በውርደት ፊቴ እንዲቀላ አልፈልግም
አለ። ያም ሆኖ ቻርልስ በሉተር የቀረቡትን እውነቶች ሆን ብሎ አልቀበልም ብሏል። የቅድመ አያቶቼን ዱካ ተከትዬ ለመራመድ ቁርጥ ሐሳቤ ነው አለ ንጉሠ ነገሥቱ ሲጽፍ። በእውነትና በጽድቅ መንገድ ለመራመድ ቢል እንኳን ከልማድ መንገድ ፈቀቅ ላለማለት ወስኖ ነበር። አባቶች እንደዛ ስላደረጉ ከጭካኔውና ከብልሽነቱ ጋር ጳጳሳዊውን ሥርዓት ደገፈ። በመሆኑም አቋም ወሰደ። አባቶቹ ከተቀበሉት የበለጠ አንዳች ብርሃን ለመቀበል ወይም እነርሱ ያልተገበሩትን ማንኛውንም ኃላፊነት ለመፈጸም እምቢ አለ። ዛሬም በዚህ ዘመን ከአባቶቻቸው ወግና ባህል ጋር ተጣብቀው ያሉ ብዙዎች ናቸው። ጌታ ተጨማሪ ብርሃን ሲልክላቸው ይህ ብርሃን ለአባቶቻቸው ያልተሰጠ ስለነበር አባቶቻቸው አላገኙትምና እነርሱም ለመቀበል አሻፈረኝ ይላሉ። አባቶቻችን በነበሩበት አይደለም ያለነው። በመሆኑም ልንሰራቸው የሚገባን ሥራዎችና ኃላፊነቶቻችን ከእነርሱ ጋር ተመሳሳይ አይደሉም። የእውነትን ቃል ራሳችን መመርመር ሲገባን ሳለ ኃላፊነቶቻችን ምን እንደሆኑ ለመገንዘብ የአባቶቻችንን ምሳሌ መመልከታችን በእግዚአብሔር ዘንድ ተቀባይነት አያስገኝልንም። የእኛ ኃላፊነት
አያቶቻችን ከነበረባቸው ኃላፊነት የበለጠ ነው። እነርሱ ለተቀበሉት እንደ ውርስ ሆኖም ወደ እኛ ለተላለፈው ብርሃን ተጠያቂዎች ነን። ከእግዚአብሔር ቃል ዘንድ አሁን ወደ እኛ ለሚመጣው ተጨማሪ የብርሃን ጮራም እንዲሁ ተጠያቂዎች ነን። ስለማያምኑ አይሁዳውያን ክርስቶስ እንዲህ አለ፣ እኔ መጥቼ ባልነገርኳችሁስ ኃጢአት ባልሆነባችሁም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። ዮሐንስ 15:22። በሉተር በኩል ለንጉሠ ነገሥቱና ለጀርመን ልዑላን የተናገረው ያው መለኮታዊ ኃይል ነበር። ከቃሉ ብርሃን ፈንጥቆ ሳለ መንፈሱ በዚያ ጉባኤ የነበሩትን ብዙዎችን ለመጨረሻ ጊዜ ለመናቸው። ከመቶዎች ዓመታት በፊት ኩራትና ተወዳጅነት በዓለም አዳኝ ላይ ልቡን እንዲደፍኑት እንደፈቀደው ጲላጦስ ይንቀጠቀጥ የነበረው ፊሊክስ የእውነትን መልእክተኛ አሁንስ ሂድ፣ በተመቸኝም ጊዜ ልኬ ያስጠራሃለሁ፣ ክርስቲያን ልታደርገኝ ጥቂት ቀረህ እንዳለው ኩሩ አግሪጳ፣ ነገር ግን እነርሱ ሁሉ ከሰማይ ለተላከው መልእክት ፊታቸውን እንዳዞሩ ሁሉ ቻርልስ አምስተኛም ለዓለማዊ ክብርና መርሃ ግብር እጁን በመስጠት የእውነትን ብርሃን ላለመቀበል ወሰነ። ለሉተር የታቀደለት ነገር ወሬ በስፋት ሲሰራጭ በመላ ከተማዋ ታላቅ ግርግር ተቀሰቀሰ። ሉተር ብልሹነቷን ለማጋለጥ የደፈሩትን ሁሉ ሮም የሚሰብቅ ጭካኔ እንደምትፈጽምባቸው የገባቸው መስዋዕት መሆን እንደሌለበት የወሰኑ ብዙ ጓደኞች አፍርቶ ነበር። በመቶዎች የሚቆጠሩ መሳፍንት ይጠብቁት ዘንድ ለራሳቸው ቃል ገቡ። የንጉሣዊው መልእክት ለማያፈናፍነው የሮም ኃይል የተንበረከከ ደካማ እጅ መስጠትን በግልጽ ያሳየ እንደሆነ በግላጭ የኮነኑ ጥቂቶች አልነበሩም። ሉተርን የሚኮንኑና የሚደግፉ መፈክሮች በአደባባዮችና በሰዎች መካከል በሮች ላይ ተለጥፈው ነበር። ከነዚህ መካከል የጠቢቡ ሰው ታዋቂ ንግግሮች ተጽፈው ነበር። ንጉሥሽ ሕፃን የሆነ አንቺ አገር ሆይ ወዮልሽ፣ መክብብ 10:16። በመላው የጀርመን አገር የተንጸባረቀው ሉተርን በመደገፍ የታየው ሕዝባዊ ስሜት በእርሱ ላይ የተጓደለ ፍርድ መበየን የግዛቱን ሰላም ብሎም የመንበረ መንግስቱን ጽናት አደጋ ላይ እንደሚጥለው ንጉሠ ነገሥቱና ጉባኤው አምነውበት ነበር። የሳክሶኒው ፍሬድሪክ የተጠና ተዓቅቦ አድርጎ ለታድሶ አድራጊው ያለውን ትክክለኛ ስሜት በመደበቅ በማይዝል ንቃት የሉተርን የጠላቶቹን አጠቃላይ እንቅስቃሴ በመከታተል በትጋት ይጠብቀው ነበር። ለሉተር ያላቸውን ሐዘኔታ ለመደበቅ ያልሞከሩ ግን ብዙዎች ነበሩ። የልዑላን፣ በሹሞች፣ በአገረ ገዢዎችና ከተራው ሕዝብና ከቤተ ክህነት በወጡ ታዋቂ ሰዎች ጭምር ይጎበኝ ነበር። የዶክተሩ ትንሽ ክፍል አለ ፓላስቲን ሲጽፍ፣ የሚመጣውን ሁሉ ለማስተናገድ አልበቃችም። ከሰው የላቀ አስመስሎ ሕዝቡ አተኩሮ ይመለከተው ነበር። አስተምህሮን የማይቀበሉት እንኳን ሕሊናውን ከሚጥስ ይልቅ ሞትን መጋፈጥ ያስመረጠውን አያሌ ሐቀኝነቱን ከማድነቅ በቀር ሌላ የሚሉት አልነበራቸውም። ሉተር ከሮም ጋር ወደሚያስታርቅ የድርድር ሐሳብ እንዲገባ ልባዊ ጥረት ተደረገ። ፍርዱን በራሱ ላይ እንዲጸና በማድረግ ቤተ ክርስቲያኑንና ጉባኤዎቹን ተቃውሞ ከቀጠለ በቅርቡ ከግዛቱ እንደሚወሰድና መከላከያም እንደማይኖረው የተከበሩ ሰዎችና ልዑላን አስረዱት። ለዚህ ጥያቄ ሉተር ሲመልስ ያለ ጸብ የክርስቶስን ወንጌል መስበክ ፈጽሞ የማይቻል ነው። ታዲያ የአደጋ ፍርሃት ብቸኛ እውነት ከሆነው ከመለኮታዊው ቃልና ከጌታ ይለየኝን? አይደረግም። አካሌን ደሜንና ሕይወቴን መስጠትን እመርጣለሁ አለ። አሁንም እንደገና ለንጉሠ ነገሥቱ ብይን እንዲገዛ ከዚያም የሚያስፈራው ነገር እንደማይኖር ተነገረው። ሲመልስም ንጉሠ ነገሥቱ፣ ልዑላኑ እንዲሁም ተራው ክርስቲያን ጭምር ጽሑፎቼን እንዲመረምሩና እንዲፈርዱ በሙሉ ልቤ እስማማለሁ። ይህንን የማደርገው ግን የእግዚአብሔርን ቃል መሪያቸው ያደረጉ እንደሆነ ብቻ ነው። ሰዎች ማድረግ የሚገባቸው ለዚያ መታዘዝ ብቻ ነው። የእኔ ሕሊና በዚያ ቃል ላይ የተመረኮዘ ነው። በሥልጣኑም የታሰርኩ አገልጋይ ነኝ። ለሌላ ተማጽኖ ሲመልስ ስለ ንጉሠ ነገሥቱ ፈቃድ እኔነቴንና ሕይወቴን ለመስጠት የይለፍ ፈቃዴንም ለመተው ዝግጁ ነኝ። የእግዚአብሔርን ቃል በተመለከተ ግን ፈጽሞ አላደርገውም።
ጉባኤው ውሳኔውን ሲሰጥ መጽሐፍ ቅዱስን መሠረት አድርጎ የሚወስን ከሆነ ብቻ ለጠቅላላ ጉባኤው ውሳኔ ለመገዛት ተስማማ። በእግዚአብሔር ቃልና በእምነቱ ዙሪያ አለ ሲጨምር፣ ሊቀ ጳጳሱ በ1 ሚሊዮን ጉባኤዎች ቢደገፍ እንኳን ሊቀ ጳጳሱ መስጠት የሚችለውን ፍርድ እያንዳንዱ ክርስቲያን የመስጠት ብቃት አለው። ለማስታረቅ የሚደረግ ተጨማሪ ጥረት ፍሬቢስ እንደሆነ ወዳጆቹም ሆኑ ጠላቶቹ ያመኑት ጉዳይ ሆነ። የተሐድሶ አድራጊው ለአንዲት ነጥብ እንኳን እጅ ሰጥቶ ቢሆን ሰይጣንና ሰራዊቱ ድል በተቀዳጁ ነበር። የማይዋዥቀው አቋሙ ቤተ ክርስቲያንን ነፃ ለማውጣት መሳሪያ ለመሆን ለአዲስና የተሻለ ዘመን መጀመሪያ ነበር። ሃይማኖታዊ ጉዳዮችን በተመለከተ ራሱ ሊያስብና ሊተገብረው የደፈረው የዚህ ሰው ተጽዕኖ በእርሱ ጊዜ የነበረውን ዓላማና ቤተ ክርስቲያን ብቻ ሳይሆን ወደፊትም የሚመጣውን ትውልድ ሁሉ የሚነካ ነበር። እስከ ዓለም መጨረሻ ድረስ በተመሳሳይ ተሞክሮ ለሚያልፉ ሁሉ ጽናቱና ታማኝነቱ ጉልበት ይሆናቸው ዘንድ ነበረው። የእግዚአብሔር ኃይልና ግርማዊነት ከሰው ምስክር በላይ፣ ከኃይለኛው የሰይጣን ጉልበት በላይ ሆነ። ሉተር ወዲያውኑ ወደ ቤቱ እንዲመለስ በንጉሠ ነገሥቱ ሥልጣን ታዘዘ። ይህን ትእዛዝ ተከትሎ የሚኮነንበት ፍርድ ተግባራዊነት በፍጥነት እንደሚተገበር አውቋል። የሚያስፈራሩ ደመናዎች በመንገዱ ቢያንዣብቡም እርሱ ግን ከወርምስ ሲወጣ ሳለ ልቡ በደስታና በምስጋና ተሞልቶ ነበር። ሰይጣን ራሱ አለ የሊቀ ጳጳሱን ቅጥር ይጠብቅ ነበር። ሆኖም ክርስቶስ በሰፊው ደመሰሰው። ክርስቶስ ከእርሱ በላይ ኃያል እንደሆነ ዲያብሎስ ለመመስከር ተገደደ። ከዚያ ስፍራ ከሄደም በኋላ በአቋሙ መጽናቱ እንደ አመፅ ተደርጎ በተሳሳተ አስተያየት እንዳይተረጎም ግልጽ ለማድረግ ከነበረው ፍላጎት የተነሳ ለንጉሠ ነገሥቱ ደብዳቤ ጻፈ። ሐሳብን የሚያውቀው እግዚአብሔር ምስክሬ ነው። ሰው ይኖርበት ዘንድ ከሚገባው ከእግዚአብሔር ቃል በቀር በመልካምም ሆነ በክፉ ወሬ፣ በሕይወትም ሆነ በሞት፣ በሁሉም ነገር ግርማዊነቱን በሙሉ ልቤ ለመታዘዝ ዝግጁ ነኝ። በዚህ ዓለም ሕይወት በሁሉም ጉዳዮች ታማኝነቴ የማይነቃነቅ ጽኑ ነው። ምክንያቱም በዓለማዊ ጉዳዮች ማትረፍ ወይም መክሰር ከድነት ጋር ምንም ግንኙነት የለውም። የዘላለም ሕይወት በሆነው ጉዳይ ላይ ግን ሰው በሰው እዝ ስር ይሆን ዘንድ የእግዚአብሔርን ፈቃድ የሚጻረር ነው። ለመንፈሳዊ አገልግሎት መገዛት እውነተኛ አምልኮ ነው። የሚገባውም ለፈጣሪ ብቻ ነው። ከወርምስ ሲመለስ በጉዞ ላይ የነበረው ተቀባይነት ወደ ወርምስ ሲሄድ ከነበረው የበለጠ ነበር። የተከበሩ የቤተ ክህነት ሰዎች ከቤተ ክርስቲያን የተገለለውን መነኩሴ እንኳን ደህና መጣህ አሉት። ንጉሠ ነገሥቱ የኮነነውን መንግሥታዊ ባለሥልጣናት አከበሩት። ይሰብክ ዘንድ ግፊት ተደረገበት። የንጉሠ ነገሥቱ እግድ ቢከለክለውም ወደ መድረክ ወጣ። የእግዚአብሔርን ቃል ለጉም ዘንድ ለራሴ ፈጽሞ ቃል አልገባሁም፣ ወደፊትም አላደርገውም። ከወርምስ ከሄደ ብዙም ሳይቆይ ጳጳሳውያኑ በንጉሠ ነገሥቱ ላይ ሰልጥነው በሉተር ላይ አዋጅ እንዲታወጅ አደረጉ። በዚህ አዋጅ ሉተር በመነኩሴ ካባ ተሸፍኖ የሰው አምሳል የያዘ ራሱ ሰይጣን እንደሆነ ተደርጎ ተወገዘ። የይለፍ ፈቃዱ ጊዜ እንዳበቃ ሥራውን ለማስቆም እርምጃ መወሰድ እንዳለበት ትእዛዝ ተላለፈ። ማንም ሰው እንዳያስጠጋው፣ ምግብ ወይም ውሃ እንዳይሰጠው፣ በቃልም ሆነ በተግባር በግልጽም ሆነ በስውር እንዳይረዳው ወይም እንዳያደፋፍረው ተከለከለ። በተገኘበት ተይዞ ለባለሥልጣናት እንዲሰጥ ተወሰነ። ደጋፊዎቹም እንዲያዙና እንዲታሰሩ፣ ንብረታቸውም እንዲወረስ ታዘዘ። ጽሑፎቹ እንዲወድሙ ከታዘዘ በኋላ በመጨረሻም ይህንን አዋጅ ለመገዳደር የደፈረ ሁሉ በኩነኔው እንደሚካተት ተወሰነ። የሳክሶኒው መራጭና ሉተርን በጣም የሚቀርቡት ልዑላን እርሱ እንደሄደ ወርምስን ለቀው ስለነበር የንጉሠ ነገሥቱ አዋጅ በተቀረው ጉባኤ ጸደቀ። አሁን ሮማውያኑ በድል ደስታ ተዋጡ። የተሐድሶ ዕጣ ፈንታ የተደመደመ ጉዳይ እንደሆነ አሰቡ። በዚህ የአደጋ ሰዓት እግዚአብሔር ለባሪያው ማምለጫ መንገድ አዘጋጅቶ ነበር። የማያንቀላፋ ዓይን የሉተርን እንቅስቃሴ ይከታተል ነበር። እውነተኛና ክቡር የሆነ ልብ እርሱን ለማትረፍ ወስኖ ነበር። ከሉተር ሞት ያነሰ ቅጣት
ሮምን እንደማያረካት ግልጽ ነበር። ከአንበሳው መንጋጋ ሊተርፍ የሚችለው በመደበቅ ብቻ ነበር። የተሐድሶ አራማጁ በሕይወት ይቆይ ዘንድ መላ እንዲያበጅ እግዚአብሔር ለሳክሶኒው ፍሬድሪክ ጥበብ ሰጠ። በልባዊ ጓደኞች ትብብር የመራጩ ዕቅድ ተግባራዊ ሆነ። ከወዳጆቹና ከጠላቶቹ ተሰወረ። ወደ ቤቱ ለመመለስ በጉዞ ላይ እያለ ተይዞ አብረውት ከነበሩት ሰዎች ተነጥሎ ጫካ ለጫካ ወደ ዋርትበርግ ግንብ ነጠል ወዳለ ተራራ መጠለያ ምሽግ ተወሰደ። የተያዘበትና የተደበቀበት አኳኋን እጅግ ምስጢራዊ ከመሆኑ የተነሳ ራሱ ፍሬድሪክ እንኳን ለረጅም ጊዜ ሉተር የት እንደተወሰደ አያውቅም ነበር። ይህ ደግሞ ታስቦበት የተደረገ ነው። መራጩ ሉተር የት እንዳለ እስካላወቀ ድረስ ሊሰጥ የሚችለው ፍንጭ የለም። መራጩም የተሐድሶ አድራጊው ከአደጋ ነፃ እንደሆነ መረዳቱ አረካው። ይህንን ማወቁ በቂም ነበር። ጸደይ፣ በጋና መከር አልፈው ክረምቱ ሲመጣ ሉተር አሁንም እስረኛ ነበር። የወንጌሉ ብርሃን ሊዳፈን የተቃረበ በመምሰሉ አሊያንደርና ደጋፊዎቹ ይፈነጥዙ ጀመር። በዚህ ፈንታ ግን የተሐድሶ አራማጁ ከእውነት ግምጃ ቤት ፋኖሱን እየሞላ ነበር። ብርሃኑም የተሻለ ጮራ ያንጸባርቅ ዘንድ ነበረው። የወዳጅነት ከለላ ስር ሆኖ ከጦርነት አመፅና ትኩሳት ስለራቀ ለተወሰነ ጊዜ ደስተኛ ነበር። በጸጥታና በእረፍት ውስጥ ግን እርካታን ያገኝ ዘንድ አልቻለም። ስራና የከረረ ተጋድሎ የለመደው ሉተር ዝምታን፣ እረፍትን ይቋቋም ዘንድ አልተቻለውም። በብቸኝነት ቀናቶቹ የቤተ ክርስቲያኗ ሁኔታ በፊቱ ድቅን አለበት። በተስፋ መቁረጥም ወይኔ በዚህ በኋለኛው የጌታ ቁጣው ሰዓት በእግዚአብሔር ፊት እንደ ግንብ የሚቆምና እስራኤልን የሚያድን አንድ እንኳን የለም በማለት ጮኸ። እንደገና ወደ አእምሮው ሲመለስ ከውድድሩ የወጣው ፈርቶ ነው እባላለሁ ብሎ በማሰብ ፈራ። ከዚያም ስለ ስንፍናውና ስለ ራስ ወዳድነቱ ራሱን ይወቅስ ጀመር። እንደዛም ሆኖ አንድ ሰው ያከናውነዋል ብሎ ከሚታሰበው በላይ በየቀኑ ያከናውን ነበር። ብዕሩ ፈጽሞ እረፍት አልነበረውም። ዝም እንዳሰኙት በማሰብ ጠላቶቹ ራሳቸውን ቢያታልሉም በሥራ ላይ እንዳለ በተግባር የሚያረጋግጥላቸውን ማስረጃ ሲያገኙ ግርምትና ግራ መጋባት ያዛቸው። በብዕሩ የተጻፉ በርካታ በራሪ ጽሑፎች በመላው የጀርመን አገር ይሰራጩ ነበር። የአዲስ ኪዳንን መጻሕፍት ወደ ጀርመንኛ ቋንቋም በመተርጎም ዋጋ ሊተመንለት የማይችለውን እጅግ አስፈላጊ አገልግሎት ለአገሩ ሰዎች አበረከተ። ከድንጋያማዋ ፍጥሞ ለአንድ ዓመት ለሚቃረብ ጊዜ ያክል ወንጌሉን ማወጁን፣ የዘመኑን ኃጢአትና ስህተት ማውገዙን ቀጠለ። ነገር ግን እግዚአብሔር አገልጋዩን ከሕዝብ መድረክ ያራቀበት ምክንያት ሉተርን ከጠላቶቹ ቁጣ ለማዳን ወይም ለሚሠራው አስፈላጊ ሥራ የጸጥታ ጊዜ ሊሰጠው ፈልጎ አልነበረም። ከዚህ በላይ ውድ የሆኑ ግብዓቶች ይገኙ ዘንድ ነበራቸው። ተደብቆ በብቸኝነት በነበረበት ተራራ ምሽግ ሉተር ከምድራዊ እርዳታ ተገልሎ ከሰው ሙገሳም ርቆ ነበር። በመሆኑም ስኬት በተገኘ ጊዜ ከሚመጡት ከኩራትና በራስ ከመደገፍ ጥፋቶች ተረፈ። በመሰቃየቱና በመዋረዱ በድንገት ከፍ ከፍ ባለበት እጅግ አስፈላጊ ከፍታ ላይ አደጋ ሳይኖርበት እንደገና መራመድ ይችል ዘንድ አዘጋጀው። እውነት ካመጣላቸው ነፃነት የተነሳ ሰዎች ሐሴት ሲያደርጉ የአጉል አምልኮና የስህተት ሰንሰለት ይበጥሱ ዘንድ እግዚአብሔር ያስቀመጣቸውን አገልጋዮች የማሞገስ ዝንባሌ ይታይባቸዋል። ሰዎች ለእግዚአብሔር የተገባውን ሐሳባቸውንና ፍቅራቸውን ከጌታ ላይ አንስተው ወኪል በሆኑ ፍጡራን ላይ ያሳርፉ ዘንድ ሰይጣን ጥረት ያደርጋል። የክንውኖቹን አቅርቦት የሚያቀነባብረውን እጅ ቸል በማለት በመሳሪያነት ብቻ የሚጠቀምባቸውን ባሪያዎቹን ያከብሩ ዘንድ ዲያብሎስ ይመራቸዋል። አብዛኛውን ጊዜ በዚህ ሁኔታ የሚሞገሱና የሚከበሩ ሃይማኖታዊ መሪዎች በእግዚአብሔር መደገፋቸውን ረስተው በራሳቸው እንዲተማመኑ ይመራሉ። ከዚህም የተነሳ ወደ እግዚአብሔር ቃል በመመልከት ፈንታ ለምሬት ወደ እነርሱ እንዲመለከቱ የተዘጋጁ ሰዎችን አእምሮና ንቃተ ሕሊና ሊቆጣጠሩ ይፈልጋሉ። በደጋፊዎቹ በሚበረታታው በዚህ መንፈስ ምክንያት የተሐድሶ ሥራ ሁል ጊዜ ወደ ኋላ ይጎተታል። ከዚህ አደጋ የተሐድሶውን ተልእኮ ይጠብቀው ዘንድ እግዚአብሔር ነበረው። ያ ሥራ
እግዚአብሔር አሻራ እንጂ የሰው ማኅተም እንዳይኖረው ፍላጎቱ ነበር። እውነትን ወደ አብራራው ወደ ሉተር የሁሉም ዓይኖች ዞረው ነበር። ዓይኖች ሁሉ ወደ ዘላለማዊ የእውነት ጸሐፊ ይመለከቱ ዘንድ ሉተር ፈቀቅ ተደረገ። ታላቁ ተጋድሎ ምዕራፍ 9 ይቀጥላል።